ሰላም ጤና ይስጥልን። የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን፣ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብሬያችሁ ቆይታ ማደርገው ቤተልሔም ደረጀ ነኝ። አብራችሁ ቆዩ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ለፎከስ ዩኒቨርሲቲ ተማሪዎች ህብረት መሪዎች የመጽሐፍ ቅዱስ ድጋፍ አበርክተዋል። ስጦታውንም የመምሪያ ዳይሬክተር ወንድማገኝ ሁንዴሳ በፎከስ ዩኒቨርሲቲ ተማሪዎች ህብረት 13ኛ ጠቅላላ ጉባኤ ላይ በመገኘት ለመሪዎች አስረክበዋል። በተማሪዎች ህብረት በሀገር አቀፍ ደረጃ እየተሰራ ስላለው መልካም የወንጌል ስራ አመስግነው አገልግሎቱ ተጠናክሮ እንዲቀጥል ባለድርሻ አካላት አገልግሎቱን መደገፍ እንዳለባቸው ገልጸዋል። የመጽሐፍ ቅዱስ ድጋፍ ከረፊክ ፋውንዴሽን የተበረከተ ሲሆን ተመሳሳይ ድጋፍ ለኢቫሱ የዩኒቨርሲቲ ተማሪዎች ህብረት መሪዎች እንደሚደረግ ገልጸዋል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ ለኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ምስጋና አቀረበ። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላላ ጸሐፊና የማኔጅመንት ኮሚቴ አባላት በኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ጽሕፈት ቤት በመገኘት ህብረቱ ከጉባኤው ምስረታ ጀምሮ ለጉባኤው መጠናከርና እድገት ላበረከተው የላቀ አስተዋጽኦ ምስጋና በማቅረብ የክብር ስጦታ አበርክተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ጉባኤው እንዲመሰረት እንዲሁም ከተመሰረተ በኋላ የተመሰረተበትን ዓላማና ተልዕኮ ጠብቆና አጠናክሮ እንዲሄድ ከማድረግ አንጻር ከፍ ያለ አስተዋጽኦ እንዳበረከቱ በመግለጽ ላበረከተው የላቀ አስተዋጽኦ ልባዊ ምስጋና አቅርበዋል። በቀጣይም ጉባኤው የተመሰረተበትን ተልዕኮ ለመፈጸም በሚደረገው እንቅስቃሴ ውስጥ ህብረቱ የተጠናከረ ድጋፍና ትብብር እንዲያደርግ በአክብሮት ጠይቀዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ የጋራ ጉባኤ እንደመሆኑ መጠን ጉባኤው ለሀገርና ለሕዝብ ጥቅም ታሳቢ አድርጎ የሚሰራቸው ስራዎች ይበልጥ ውጤታማ ይሆን ዘንድ ኃላፊነት እንደሚወጡ አረጋግጧል። የቤተሰብ ቅጥር አዳሽ የሲቪል ማህበረሰብ ድርጅት አዘጋጅነት እንደ ክርስቶስ የተሰኘ ለባሎች ብቻ የተዘጋጀ በአይነቱ ለየት ያለ መርሃ ግብር ተካሄደ። ከጋብቻ በኋላ በትዳር ውስጥ ባልና ሚስት ኃላፊነታቸውን አለመረዳት አንድ በትዳር ውስጥ ያለ ችግር በመሆኑ በትዳር ውስጥ ያሉትን ስለ ኃላፊነታቸው ብናስተምርና በጋራ ብንመካከር ያሉትን ችግሮች መቅረፍ የሚቻል እንደሆነ የድርጅቱ መስራች እህት ሳሮን ወንድነህ ለክርስቲያን ዜና ተናግራለች።
ለባሏ ትገዛ ባል ሚስቱን ይውደድ ይባላል፣ ግን እንዴት የሚለውን ነገር ነው። ስለዚህ ያየነው ነገር ምንድን ነው? ክርስቶስ እንዴት ነው ቤተክርስቲያን ይወድዳት የሚለውን በስፋት አየን። ያንን ደግሞ አንድ ባል እለት ተዕለት ህይወቱ ላይ ያንን ለመተግበር ምን ምን ማድረግ አለበት ወይም ደግሞ ከክርስቶስ ጋር ምን አይነት ግንኙነቱም የሴት ራስ ወንድ፣ የወንድ ራስ ክርስቶስ፣ የክርስቶስ ራስ እግዚአብሔር ይላል እግዚአብሔር ቃልና ያንን ተዋረድ ምን ያክል ጥቅም እንዳለው ነው ያየው። አሁን የተቀበሉት እንግዲህ እነሱ እያንዳንዱ ቀን እንዲያረኩ ነው እንዲህ አይደለም ብለው የሚያደርጉት ነገር ሳይሆን ቁልፍ ነው የተቀበሉት። ይሄንን ቁልፍ ሲከፍቱት በቀላሉ እንደውም መፈክራችን በመገዛት መገዛትን ማትረፍ ነው። ሚስቱ እንድትገዛለት ወዳ ፈቅዳ እንድትገዛለት ስፍራዋ እንድትይዝለት እሱ ለክርስቶስ ሲገዛ እሷ ደግሞ አውቶማቲካሊ ለእርሱ መገዛት ትችላለች የሚለውን ነገር ነው እንግዲህ ለማስረጽ የሞከርነው። በዛ ላይ በተጨማሪ ደግሞ የወንድሞች ህብረት ሲባል ብዙ አንሰማም። የለም የወንዶች ህብረት ይሄ በሚኖራቸው ብዙ ተዋውቀው የመጡ ሰዎች በጣም ጥቂት ናቸው። ሁለት ሶስት ሰዎች አይሆኑም። እዚህ ግን አንተም ራሱ አሁን እንዳየኸው fellowship መስርተዋል እና ዋናው የነበረው ነገር ከትምህርቱ ጎን ለጎን ቁርስ ላይ እየበሉ ሲወያዩ የህብረትን የሚፈጥሩበትን ነገር መፍጠር ነው። ከዚህ በኋላ የሚቀጥል ይሆናል ይሄ ህብረት።
ሚስት ለባሏ ትገዛ ባል ሚስቱን ይውደድ የሚለው ቃል ክርስቶስ እንዴት ቤተክርስቲያን እንደወደደ ባል ሚስቱን ይውደድ እንደሚል ያንን ለመተግበር ባል ከክርስቶስ ጋር ምን አይነት ህብረት ሊኖረው እንደሚገባ የተማሩት እንደሆነ እህት ሳሮን ወንድነህ ተናግራለች። የሰው ልጅ ፍጹም ሊሆን አይችልም የምትለው እህት ሳሮን እንደዚህ አይነት ስልጠናዎች የሚዘጋጀው ቤት ውስጥ ችግር ስላለ ሳይሆን የሰው ልጅ ሁሌም ራሱን በማስተማር እንዲያሳድግና ቤቱንና ቤተሰቡን እንዲጠብቅ ነው ስትል አክላ ተናግራለች።
ብዙ ጊዜ እንደዚህ አይነት ነገሮችን ብዙ እናዘጋጃለን። ስናዘጋጅ የሚገጥመን ነገር እኛ እኮ ችግር የለብንም፣ እኔ ምንድን ነው የሰማሽው፣ ምን አለብን እኛ በጣም ደስተኛ ባለትዳሮች ነን የሚል እሳቤ አለ። ግን እንደሱ አይደለም። አንደኛ የሰው ልጅ ፍጹም ሊሆን በፍጹም አይችልም። እስከ መጨረሻው ወደ ጌታ እስኪመጣ ድረስ መማር አለበት አይደል? ለዚህ በተለይ ወሳኝ ነገር። ሁለተኛ ነገር ጋብቻ በራሱ ተለዋዋጭ ነው። ሰው ተለዋዋጭ ነው። ነገሮች ተለዋዋጭ ናቸው። ስለዚህ ሁልጊዜ ራስን ማስተማር በጣም ጥሩ አጋጣሚ ነው እና እንዲህ አይነት እድልን ስንከፍት ሌሎችም ተመሳሳይ አገልጋዮችም ተቋማትም ሲከፍቱ ቶሎ ብሎ መመዝገብ፣ መማር፣ ዋጋ መክፈል ያስፈልጋል።
ያለማስተዋል የሚሰራ ቤት ውጤታማ አይደረግም ያሉት በወንጌል አማኞች ምርጦች 7000 ቤተ ክርስቲያን መሪና በፕሮግራሙ ላይ አሰልጣኝ የነበሩት ፓስተር አቢ እምሻው ከክርስቲያን ዜና ጋር ባደረጉት ቆይታ ቤት በጥበብ ይሰራል። ብዙ ባለትዳሮች ትዳራቸውን መልካም ለማድረግ በተለያየ መንገድ ይጥራሉ። ነገር ግን ቤትን ያለ ጥበብና ያለ ማስተዋል ለመስራት መሞከር ግን ውጤታማ አያደርግም ሲሉ ተናግረዋል።
መጽሐፍ ቅዱስ በምሳሌ 24 3 ቁጥር 3 እና 4 ላይ እንደሚናገረው ቤት በጥበብ ይሰራል፣ በማስተዋልም ይጸናል፣ በእውቀትም ጓዳዎቹ ከመልካም ነገር ይሞላሉ እንደሚል ቤትን ለመስራት የትዳርን ጤናማነት ጥንካሬ ለመጠበቅ ከሁሉ በላይ ግብአቱ ጥበብ ነው። ቤት በጥበብ ይሰራል፣ በማስተዋል ይጸናል። በእውቀትና ጥበብ ማስተዋልና እውቀት ስለሚያስፈልግ ብዙ ባሎችም ብዙ ሚስቶችም ትዳራቸውን ጤናማ ጠንካራ ለማድረግ ብዙ ይጥራሉ፣ በተለያየ መንገድ ይጥራሉ። ግን አለ እውቀት፣ አለ ጥበብ፣ አለ ማስተዋል የሚሆን ጥረት ግን ውጤታማ አይሆንምና ስለዚህ እንደዚህ አይነት ትምህርት ቤቶች ለባሎችም ለሚስቶችም በብዙ ብዙ ርዕሰ ጉዳዮች ላይ ተዘጋጅተው መቅረባቸው በተለይ በቤተሰብ ቅጥር አዳሽ አገልግሎት በተከታታይ እንዲህ አይነት ነገሮች ይወጣሉና ይህንን ሚዲያ የሚከታተሉ ሰዎች ከዚህ ግብአት ተጠቃሚ ቢሆኑ፣ እንዲህ አይነት ግብአት ካላቸው በቤተ ክርስቲያንም ውስጥ ከሚሰጡ ከዛም ባሻገር እንደ ቤተሰብ ቅጥር አዳሽ አገልግሎት በሚሰጡ ነገሮች ቢሳተፉ ጥበብንም ማስተዋልንም እውቀትንም በማግኘት ቤታቸውን ይሰራሉ፣ ጤናማም ጠንካራም ያደርጋሉ ነው የምለው ነኝ።
እንደዚህ አይነት ስልጠናዎችን ማግኘት ጥበብንም ማስተዋልንም በማግኘት ቤታቸውን እንዲሰሩ ያግዛል። በዚህ ስልጠና ክርስቶስ ቤተ ክርስቲያንን እንደወደደ ባሎች ሚስቶቻቸውን እንዲወዱ ከክርስቶስ መዋደድ ሂደትና ይዘት ትምህርት አግኝተዋል ብለዋል። የሚስተካከለውን አስተካክለው የሚጨመረውን ጨምሮ ባሎች ጥሩ ባሎች እንዲሆኑ ይህ ስልጠና ትልቅ ግብዓት እንደሚሆን ፓስተር አቢ እምሻው አክለው ተናግረዋል።
እንግዲህ በዚህ ስልጠና ላይ በዋነኛነት ሊገለጽ የተሞከረው ነገር እንደ ርዕሱ እንደ ክርስቶስ የባሎች ትምህርት ቤት ነው የሚለውና ባሎች ሚስቶቻቸውን እንዲወዱ መጽሐፍ ቅዱስ በኤፌሶን 5 ይናገራልና በተለይ እውነተኛ ጥሩ መንፈሳዊ የሆኑ ባሎች ሚስቶቻቸውን ይወዳሉ። ነገር ግን ችግሩ ምንድን ነው? ሚስትን የመውደድ ያለመውደድ ጉዳይ ብቻ ሳይሆን ሚስቶቻችንን ስንወድ መውደዳችንን የምንገልጥበት የምንሰጥበት ሂደትና ይዘትም እንደገና ሚስቶቻችንም ደግሞ መውደዳችንን የሚቀበሉበት ይዘትና ሂደትን መረዳት ያስፈልጋል። አንዳንዴ እየወደድን ሚስቶቻችን ያልወደድናቸው የሚመስላቸው ነገር አለ። እሱ ነው እንግዲህ በዚህ ስልጠና ውስጥ የተፈታው ይመስለኝ። በተለያዩ አሰልጣኞች በኩል እንደ ክርስቶስ ቤተክርስቲያን እንደወደደ እንደ ክርስቶስ ባሎች ሚስቶቻቸውን እንዲወዱ ከክርስቶስ የመውደድ ሂደትና ይዘት ትምህርት አግኝተው በተለያየ ግንዛቤ ያገኟቸውን ነገር የሚጠናከረውን ማጠናከር፣ የሚሻረውን እየሻሩ እንደ ክርስቶስ የሆኑ ባሎች እንዲሆኑ ነው ይሄ ስልጠና ትልቁ ግብአቱ።
በአይነቱ ለየት ያለ እና የመጀመሪያ የሆነው ይህ ፕሮግራም ከስልጠና በኋላ ባሎች ከራሳቸው አልፈው ለትውልድ የሚሆን ነገር ይዘው እንዲሄዱ ስልጠናውን የወሰዱ ሰዎች ተናግረዋል። የቤተሰብ ቅጥር አዳሽ የሲቪል ማህበረሰብ ድርጅት የቤተሰብን ጥቅምና እሴቶች የሚታደግ፣ የሚያጸናና የሚደግፍ ሞዴል ቤተሰቦችን መፍጠር፣ ስርዓቶችን መዘርጋት የሚል ራዕይ ያለው ድርጅት ሲሆን በመድረኩ ፓስተር አስናቀ ከበደ፣ ነቢይ አንተነህ ደስታ፣ ፓስተር ስለሺ ከበደ እና ፓስተር አቢ ምሻው በተለያዩ ርዕሶች ላይ ስልጠና ሰጥተዋል። መረጃው የክርስቲያን ዜና ነው። ጥር 4 ቀን 2017 ዓ.ም መስዋዕት ለእግዚአብሔር በሚል ርዕስ በዘማሪት ሐና ተክሌ የአምልኮ ድግስ በሰላም ተጠናቀቀ። በዘማሪት ሐና ተክሌ መስዋዕት ለእግዚአብሔር በሚል ርዕስ የአምልኮ ድግስ በሚሌኒየም አዳራሽ የተካሄደ ሲሆን የአምልኮ ድግሱን ያዘጋጀው ኤፔክስ ኢቨንት መሆኑን ገልጸዋል። በአምልኮ ድግሱ ላይ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት ፓስተር ጻዲቁና የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ የእንኳን ደህና መጣችሁ ንግግር አድርገዋል። ዶክተር ማሙሻ ፋንታ የእግዚአብሔርን ቃል ያካፈሉ ሲሆን ዘማሪት ሐና መስዋዕት ከተሰኘው ቁጥር 4 አዲስ አልበም እንዲሁም ከቀደሙት ዝማሬዎቿ አቅርባለች። በዚህ አገልግሎት ላይ የተሳተፉትን በሙሉ አመስግናለች። በመጨረሻም ከውጭ ወዳገኘነው አንድ መረጃ ስናልፍ የፉላኒ ታጣቂዎች በናይጄሪያ የሚገኙ የክርስቲያን አምልኮ ህንፃዎችን አወደሙ። ታጣቂዎቹ በአዲስ ዓመት 25 ጥር 1 ረፋድ ላይ በካናዳ ናይጄሪያ ግዛት ውስጥ አብላጫውን የክርስቲያን እምነት ተከታዮችን በማጥቃት የቤተ ክርስቲያን ህንፃና ስድስት ቤቶችን በማቃጠል መሆኑን ምንጮቹ ገልጸዋል። በክልሉ ደቡባዊ ክፍል ካጁራ ካውንቲ በሚገኘው ጋራ ሮጎ መንደር ጥቃት በማድረስ የወንጌላውያን ቤተ ክርስቲያን የሆነውን ህንፃ ከመኖሪያ ቤታቸው ጋር በማቃጠል የአካባቢ ክርስቲያኖች እንዲሸሹ ማስገደዳቸውን የአካባቢው ነዋሪዎች ገልጸዋል። አሸባሪዎቹ በቤተ ክርስቲያን በአርብቶ አደሮች ውስጥ የሚገኙ ተንቀሳቃሽ ንብረቶችን በሙሉ ዘርፈው ብዙ ንብረቶችንም በማውደም የእርሻ ምርቶች በሙሉ መዝረፋቸውን ገልጸዋል። በማህበረሰብ ውስጥ ያሉ ሁሉም ክርስቲያኖች ከመንደር እንዲወጡ መደረጉን ክርስቲያን ዴሊ አስታውቋል።
የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን መረጃ ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረጉት ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ እንዲሁም አስተያየት ጥቆማችሁ ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ከቀሪ ኤቫንጀሊካል ፕሮግራሞች ጋር መልካም ቆይታ።